መንፈስ ቅዱስ ደግሞ እዚህ አሉልህ። እስኪ እናወራበታለን አንዱን። እና አቡነ ገብረ መንፈስ ቅዱስ 30 አንበሳ 30 ነብር ነው የሚጠብቃቸው በግራና በቀኝ። ምግባቸው አቡነ ገብረ መንፈስ ቅዱስ የተጓዙበትን የመሬት አፈር ነው የሚበሉት እና በጸጋ ነው የእነሱ አንበሳ የሚለው። አንድ ጊዜ የአቡነ ገብረ መንፈስ ቅዱስን በረከት ለመካፈል እና አባ ሳሙኤል ተነስተው ይሄዳሉ ረዳቸውን አስከትለው። ከዛ አስከትለው ሲሄዱ እንግዲህ አባ ገብረ መንፈስ ቅዱስ የት እንደሄዱ አይታወቅም። እሳቸው በዓት ላይ ሲደርሱ የአባ ገብረ መንፈስ ቅዱስ አንበሶች የአባ ሳሙኤልን አንበሳ ቁርጥምጥምጥምጥም አድርገው ዋጥ በቃ በሉባቸው። ከዛ በቃ በጣም አዘኑ፣ አለቀሱ። አባ ሳሙኤል በጣም አለቀሱ። ከዛ መጨረሻ ላይ በቃ ገብረ መንፈስ ቅዱስ መጧ። ሲመጡ እንግዲህ የኛ ምን ትራንስፖርት የምንጠቀምባቸው አንበሶቻችን የእሱ አንበሶች በሉብን ብለው አለቀሱ። ከዛ አይ ቆይ ችግር የለውም ምንም ችግር የለውም ኑ እናንተ አንበሶች ምናምን አሉ። ኑ እናንተ ነምሮች ምናምን ብለው አሁን የአባታችንን የአባ ሳሙኤልን አንበሶች እንድትተፏቸው አዛቸዋለሁ። ከዛ በኋላ እንግዲህ ከበሏቸው በኋላ እትፍ ሲሏቸው ወዲያውኑ የአባ ሳሙኤል አንበሶች እንደነበረ ሆኖ መጓዝ ጀመሩ ይላል። እንግዲህ ተረቴን
እነዚህ አሁን ገድላቶች ናቸው። እዚህ ጋር ምን አሉ? እዛ ጋር ከገድል ውጭ አለ።
ይሄ ገደል ነው። አንድ ወንድማችን
እነዛ መጽሐፍቶች ገድሎች ናቸው። እስኪ ይሄ ገድለ ተክለ ሃይማኖት ነው።
ገድል ነው። ይሄ ገድለ ተክለ ሃይማኖት ይባላል።
እዛ ጋር ያሉት እነሱ ምንድን ናቸው? እሺ ያየናቸውን እዛ ስር አስቀምጡልን።
ይቺ አርሴማ ትባላለች። እንግዲህ እንዲህ እያልን እንሂድ። ይሄ ድርሳነ ሚካኤል ይባላል። እንግዲህ ብዙ የድግምት መጽሐፍ ያለበት ነው። እንግዲህ ይሄ ድርሳነ ገብርኤል ይባላል። ታምረ ገብርኤል ያለበት እዚያው ታምር አለበት። እንግዲህ አራተኛ ሰማይ ብሎ ማርያምን ያስቀመጣት እዚህ መጽሐፍ ላይ ነው። ወይም ደግሞ አራተኛ ስላሴ። እንዲያው በጣም የሚያሳዝነው የታህሳሱ ድርሳን ላይ በጣም የሚያሳዝነው ይሄ ድርሳን በጣም የተረገመ ድርሳን ነው። ማርያም አብ ወልድ መንፈስ ቅዱስ ስጋ አላቸው ይላል። ስጋ አላቸው።
አብ ወልድ መንፈስ ቅዱስ።
አዎ፣ ማርያምም ከነሱ ስጋ ተካፍላለች። እንግዲህ መንፈስ ቅዱስ ስጋ አለው የሚል መጽሐፍ ነው ይሄ መጽሐፍ። ገገማ ነው ደግሞ ይሄ። እንግዲህ ይሄ ድርሳነ ሰሎሞን ወመጽሔተ መንፈስ ቅዱስ ወጸሎተ ቆጵርያኖስ ይላል። ይሄ ማለት እንግዲህ የድግምት መጽሐፍ ነው። ድግምት በጣም በኃይለኛው ድግምት ያለበት መጽሐፍ ነው። እንደምታየው የስዕለ ማርያም እንግዲህ ይሄ በጣም የአጋንንት መጽሐፍ ነው። የአጋንንት መጽሐፍ ነው ይሄ። ይሄ አጋንንት መጽሐፍ ነው። ድርሳነ ሰሎሞን ወመጽሔተ መንፈስ ቅዱስ ወመፍትሄ ስራይ ወጸሎተ ቆጵርያኖስ ዘሰባቱ ዕለታት ይላል። በሰባቱ ዕለታቱ የሚደገም የድግምት አይነት ሲሆን ገቢር አለው።
ገቢር ሁሉ አለው፣ ያዛል።
ይሄ መጽሐፍ መምህር ኃይለ ሚካኤል ተክለ ኢየሱስ የሚባል ሰው ነው የጻፈው።
ቤተክርስቲያኗ ግን እውቅና ሰጣው፣ ተቀብለዋለች already።
እውቅና ሰጣው። ይሄንን መጽሐፍ እውቅና ሰጣው ቤተክርስቲያኗ ከንዋየ ቅድሳት መጽሐፍቶች ጋር ማንኛውም ቤተ መጽሐፍት ብትሄድ ታገኘዋለህ። ምን ይሄ ብቻ
ደግሞ ያው አሁን የእግዚአብሔር ስምም አለበት አልፎ አልፎ እያየሁት ነበር በቀይ የተጻፈ።
አለበት አለ። ይሄ እንዲያውም ምን ይላል መሰለህ፣ የመንፈስ ቅዱስ ስራ ነው ብለው ያምናሉ።
የመንፈስ ቅዱስ ስራ ነው።
ስራ ነው ብለው ያምናሉ። ግን በውስጡ በጣም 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 የሚያስጠላ የድግምት አይነት ነው ያለው። ይሄንን እንግዲህ ከባድ ነው። ጠልሰሞች አሉት።
እስኪ ጠልሰሙን እስኪ ጠልሰም ማለት ጽሕፈት በቆዳ የሚለበጥ ተጽፎ
ጠልሰሞች አሉት በውስጡ።
ይሄ አሁን ልክ አሁን በሀገራችን ምንድነው የሚያደርጉት?
ክታብ የሚያደርጉት ክታብ የሚያደርጉት መጽሐፍ ነው እና በጣም እንግዲህ ተቀላቅሎባታል።
ክታብ ያደርጉትና
እንግዲህ ይሄ የቅዱስ ጊዮርጊስ ጠልሰም ነው። የስዕለ ማርያም የእመቤታችን ብለው የሚሉት እመቤታችንም አለበት፣ ጊዮርጊስም አለበት። እንግዲህ ጠልሰም ብለው ይሄንን ክታብ አድርገው በፍየል ቆዳ ወይም ደግሞ በፌቆ ብራና ወዘተ እንደሚያዝዙለት ያንን ያስነግቱታል፣ ያነግተዋል ማለት ነው።
አሁን ይሄ ሁሉ ስህተት ሲገባ ሀይ የሚል ሰው እንዴት እንደጠፋ ይገርመኛል። ለምንድን ነው?
ለምሳሌ በቤተክርስቲያኗ ውስጥ አንተ ደሞዝ እየተከፈለህ ማኖ እያስነኩህ ካስቀመጡህ ቤተሰብህን ለማስተዳደር ስትል እውነቱ ቢገባህም እንዳትናገር የጥቅም ጉዳይ ነው የእንጀራ ጉዳይ ነው ብለህ ትኖራለህ። ብዙዎች በእንደዚህ ነው እየኖሩ ያሉ እንጂ በእውነት እንዲያው አዲስ አበባ ምድር ላይ ወደ ጠቅላይ ቤተ ክህነት አካባቢ ብንሄድ ብዙ የተማሩ ብዙ እውነት የበራላቸው አባቶችም ወንድሞችም ይኖራሉ። ግን ይሄንን ነገር ማጋለጥ አይፈልጉም። ለምን? የሚከፈላቸው ደሞዝ በጣም ጥሩ ደሞዝ ነው። ቤተክርስቲያኗ ቤትም ልትሰራላቸው ትችላለች። የትምህርት እድል ወዘተ እስከ ውጭ ሀገር።
ስለዚህ እውነትን በገንዘብ
ስለዚህ እውነትም በገንዘብ
ቀይረውታል ማለት ነው።
ውጠው ቁጭ ያሉ ብዙ ሰዎች አሉ ማለት ነው። እንደዚህ አይነት ሰዎች አሉ።
Okay፣ እዛ ጋር ያሉ መጽሐፍቶች እስኪ ምንድን ናቸው?
ይሄ መጽሐፈ አክሲማሮስ ይባላል። ዘቅዱስ ኤጲፋኒዎስ። ቅዱስ ኤጲፋኒዎስ ማለት በቅዳሴ ውስጥ የምናገኘው ኤጲፋኒዎስ የሚባል ሰው አለ። እንግዲህ ስለሱ እንትን የተባለ ነው። ይሄ እንግዲህ ባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ገዳም ስብከተ ወንጌል ኃላፊ ናቸው ያሳተሙት። በቤተክርስቲያኗ ውስጥ እውቅና የተሰጠው መጽሐፍ ነው። እዚህ ጋር የአብ የወልድ የመንፈስ ቅዱስ ምስል ብለው የሚጠቀሙት ያው እንግዲህ የፈረንጅ ነው፣ እኛ አናምንበትም። ይሄን የፈረንጅ ምስል ነው። እንደዛ አለው። በዚህ ጋር ደግሞ የሰውየው አለ። እንደዚህ አድርገው ያሳተሙት እንደ ስብከትም ይጠቀሙበታል።
ስለምንድን ነው አሁን ይሄ የሚያወራው?
እንደ ስብከት ይጠቀሙበታል። እና ስለ ፍጥረት ነው የሚያወራው። ስለ ፍጥረት ይሄ አክሲማሮስ የሚባል መጽሐፍ ስለ ፍጥረት ያወራል። ጥሩ ነው። ብዙም አጥጋቢ ባይሆንም እንዲያው የፍጥረትን አቆጣጠር ለምሳሌ እንዲያው በቤተክርስቲያኗ ውስጥ ብዙም የሚወደድና የሚፈለግ ነገር አለ። ለምሳሌ ሰው እንዴት እንደተፈጠረ፣ ሰው ባሪያ እግዚአብሔር እንደተፈጠረ፣ ሰው ምን ምን እንዳለው፣ ለምሳሌ ሥላሴ ስንት ናቸው ብሎ ቢጠይቅ ሶስት ናቸው ይላል። ይሄንን ብዙ በቤተ ክህነቱ ውስጥ በቤተ ክርስቲያኒቱ ውስጥ ያሉ ሰዎች ያውቁታል። እና ስማቸው ማን ማን ይባላል? አብ፣ ወልድ፣ መንፈስ ቅዱስ። አብ ማለት ምን ማለት ነው? አባት። የማን አባት? የወልድ። ወልድ ማለት ምን ማለት ነው? ልጅ። መንፈስ ቅዱስ ማለት ምን ማለት? ሰራጺ። ከማን የሰረጸ? ከአብ እያለ
እሱን ነው ብዙ ጊዜ በየእሁዱ ምናምን የሚነበብ ነገር ነው።
እንደዚህ አዎ ይሄን ያስተምሩታልና ከአራቱ ባህሪያተ ስጋና ከሶስቱ ግብራተ ነፍስ ሰው እንደተፈጠረ ይናገራሉ።
ጥሩ ጥሩ።
እና አራቱ ባህሪያተ ስጋ ደግሞ እያለ ይተነትነዋል። ምንና ምን ናቸው ሲባል እሳት፣ ውሃ፣ መሬት፣ ነፋስ ምናምን እያለ እነዚህ እና ጥሩ እንትን አለው። ያው የተቀየጠ ነገር ቢኖረውም ጥሩ። አዎ
የተቀላቀለ ነገር አለ። Okay፣ እንግዲህ ገድላቶች ናቸው እነዚህ አጠቃላይ ይመስሉኛል።
ገድለ ክርስቶስ ሰምራ ዲያብሎስን ለማስታረቅ
ዲያብሎስንና እግዚአብሔርን ለማስተማር
አዎ የለፋች ናት እና እንዲያው ባህር ውስጥም ገብታ ጸልያለች። አሳ ሆዷን ቀዶ መመላለሻ አድርጓታል በጣም ብዙ ዓመት። እንደገናም ደግሞ እሷ 3,000 ነፍሳት በሚካኤል ክንፍ ታወጣለች ከሲኦል ከሲኦል እንደዚህ የምታደርግ ነች።
ከየት? ከሲኦል። እሺ።
ያው ድርሳነ ኡራኤል አለ። በቃ ብዙ ነው። በቃ ምኑን እነግርሃለሁ። ይሄ ድርሳነ ኪዳነ ምሕረት ነው። ይሄ ገድለ ዮሐንስ መጥምቅ ነው። በነገራችን ላይ ከዚህ 2 እጥፍ የሚበዛ መጽሐፍ አለኝ። የቤተ ክርስቲያኗ መጽሐፍቶች በአጠቃላይ በደህና ጊዜ ነው የገዛኋቸው እና በጣም እንግዲህ ከሺህ በላይ ነው የሚሸጡት መጽሐፍቶች በብዛት።
አንዱ መጽሐፍ በጣም ውድ ነው።
በጣም ውድ ነው። ይሄ ድርሳነ ማህየዊ ይባላል። ድርሳነ ማህየዊም ጥሩ ነገር አለው። ግን እኔ አሁን ከገድልም ከድርሳንም ቅድም እንደነገርኩህ ከገድል ከድርሳን ከተአምር ምንም የምቀበለው መጽሐፍ የለም ከዚህ ውስጥ ከዜማዎች ውስጥ
አዎ፣ ምክንያቱም እውነት ሲደመር ውሸት እውነቱን አያውቅም፣ እውነቱን አያውቅም።
እውነት ነው ያውቅ
እና ስህተት ከገባበት በነገራችን ላይ በማር የተለወሰ መርዝ ማለት ይሄ ነው።
ይሄ ነው እንግዲህ እነዚህ መጽሐፍቶች ከመጽሐፍ ቅዱስ ጋራ እያስተያየሁ ነው መጽሐፍ የጻፍኩት።
እሺ።
እነዚህም መጽሐፍቶች ከልጅነት ጀምሮ እስከ እውቀት ድረስ ስደግማቸው ስጸልያቸው የነበሩ መጽሐፍቶች ናቸው። እንደምታውቀው አንተ ይሄ የጊዮርጊስ ነው። እኔ እነዚህ መጽሐፍቶች ቁሜ ሌሊቱን ሙሉ ቆሜ ነው የምጸልያቸው እና እያለቀስኩ እምባ እያወጣሁ እምባ እያወጣሁ አዎ በቃ ምክንያቱም እንዴት በቅዱሳኑ እግዚአብሔር እንዲህ አይነት ስራ ከሰራ ብዬ በቃ ደስ እያለኝ ነው እማነባቸው የነበረ ማለት ነው።
የምታነባቸው ማለት ነው ጸሎት ሲባል።
እና የምደግማቸው ይሄ እንግዲህ ወንጌል ይባላል። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ማርቆስ፣ ሉቃስ፣ ዮሐንስ ምናምን የሚባሉ ወንጌላቶች ናቸው።
ወንጌላት ናቸው።
ይሄን ከዚህ ጋር ብንጨምረው አይከፋም።
ያው እነዚህ መጽሐፍ ቅዱሶች ናቸው።
ከአንደምታው አንደምታው ነው የተበላሸ እንጂ ይሄ ጥሩ ነው።
ወንጌል ነው ይሄ አሁን የተቀመጠው።
ወንጌል ነው።
አራት ወንጌላት ናቸው።
አራት ወንጌላት ናቸው። አንደምታው ግን ያው ሰክረው የጻፉት ይመስለኛል። አንድም እያለ እያረባ ነው የሚሄደው። አንዴ የተጣላንባት ትዝ ይልሃል? ማቴዎስ ወንጌል ምዕራፍ 1 ቁጥር
20 ምናምን 21 ነው መሰለኝ እንደዛ አካባቢ።
23 አካባቢ አዎ፣ እሷ ላይ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለው እንዲያውም አንደምታው እዛ ውስጥ ነው ያለ እንጂ እሱ በጣም አንዴ ሰወረውረው የወረወርኩት መጽሐፍ አንድም ብሎ የበኩር ልጇን እስክትወልድ ድረስ አላወቃትም ይላል።
አዎ
አንድም ብሎ አሁንም የመጀመሪያ ልጇን እስክትወልድ ብሎ ትቁጭ አለ።
ያኔ ተናደድክ።
የዛን ሰዓት ወረወርኩት። የመጀመሪያ ልጅ ካለ ሌሎች ልጆች አሏት ብዬ ነው ተናድጄ አንተ የነገርከኝና ይሄ መጽሐፍ የሚያወራው ግጭት ፈጠረብኝ፣ ወረወርኩት ማለት ነው። እና እሱ በጣም የተበከለ መጽሐፍ ነው፣ የተበረዘ መጽሐፍ ነው።
Okay፣ እሱ ታምረ ማርያም ነው። መልካም።
ይሄም በነገራችን ላይ ይሄም ታምረ ማርያም ነው። 123 ገጽ አለው ማለት ነው። ይሄ
የዚህ ታምረ ማርያም እና የዛ ታምረ ማርያም ልዩነት አለው እንዴ? ምክንያቱም ያንን ሳየው በጣም ብዙ ይመስላል፣ ይቺ ደግሞ አነስ ያለች ነች።
ይሄ በከፊል ነው የተጻፈው። ይሄ በከፊል የተጻፈ ነው። እዚህ ድረስ በአጠቃላይ 442 ገጽ አለው። ይሄ 123 ምዕራፎች አሉት። 442 ገጾች አሉት። ይሄ መጽሐፍ ግን 2000 ምናምን ገጽ ነው ያለው። 2000 ምናምን ገጽ ነው። በባለፈው አይተነዋል። ይሄንን ይሄ እዚህ ላይ እንደሚያሳየው ባለ 402 ምዕራፎች አሉት። ይሄ 402 ምዕራፎች አሉት። ይሄ 2009 ገጽ አለው።
ይሄ ይሄ 123 ምዕራፍ ማለት በየጊዜው ይጨምሩበታል ማለት ነው።
2009 በየጊዜው ሲታተም ይሄ በጣም የመጨረሻው እትም ነው፣ ትልቁ የሚባለው። አንዳንድ ጊዜ እንደ ታቦትም ይሸከሙታል።
እሺ እንግዲህ ውድ ተመልካቾቻችን እነዚህን መጽሐፍቶች ዝም ብለን አይደለም እያየናቸው ያለን። ነቢይ ምስጢሩ በኦርቶዶክስ ቤተክርስቲያን ውስጥ ከ7 ዓመት ጀምሮ ነው ሲማር የነበረው። ረጅም ዘመን ማለት ብዙ እድሜውን ያሳለፈው በኦርቶዶክስ ቤተክርስቲያን ውስጥ ነው። በዛ በነበረ ጊዜ የተማራቸው ያያቸው መጽሐፍቶች ናቸው። ምናልባት ይህንን ሀሳብ ይሄ ትክክል አይደለም ልሞግት እፈልጋለሁ የሚል ሰው ካለ አሁንም በስልክ ቁጥሮቻችን ደውላችሁ ልትሞግቱን ትችላላችሁ ማለት ነው። ሌሎቻችሁም ገንቢ ሀሳቦቻችን ስለምትሰጡ እናመሰግናለን። እንግዲህ ከነዚህ መጽሐፍቶች አንዱን እንምረጥና እስኪ እንወያይ። እነዚህ መጽሐፍቶች አሉ መጽሐፍ ቅዱስ በነገራችን ላይ
እነሱን እንትን እንበልና አንዱን እናነሳለን።
አዎ ይሄ የብሉይ እና የአዲስ ኪዳን መጽሐፍ
81 መጽሐፍ ነው። በአቡነ ተክለ ሃይማኖት ጊዜ የታተመው
ይሄ በአቡነ ተክለ ሃይማኖት ጊዜ የታተመው ነው አይደል? አዎ 1980 ስንት ነው የሚለው?
1980
1980 ነው። አዎ በ80 ዓመተ ምህረት የታተመው መጽሐፍ ማለት ነው። Okay በ2000 ዓመተ ምህረት የታተመው 80 አሐዱ አለ።
አዎ እሱ ውስጥ ነው ያለው።
በ2000 በጣም ተቀይጧል።
እሱ በጣም ጠለዋለሁ እሱ።
አዎ ይሄ ግን ይሄ አሁን
በቃላት ደረጃ አልተበከለም።
እስኪ ምንድን ነው አሁን ከዚህ ይሄ 66ቱ መጽሐፍ ነው።
ተጨማሪው ብቻ ነው።
ይሄ ደግሞ 80 አሐዱ መጽሐፍ ነው። ልዩነታቸው ምንድን ነው?
ልዩነቱ የዚህ መጽሐፍ ቅዱስ ምንድን ነው? 81 ተብሏል። ይሄ 81 ተብሎ ግን 81 አይሆንም መጽሐፉ
ይበልጣል ከ80 አዎ
ይበልጣል። 81 አይሆንም። እንዲያውም ገና ከዚህ ጋር አብረው ያልተደጎሰ 8 መጽሐፍቶች አሉ። 8 የተግሳጽ መጽሐፍቶች አሉ። እነዛ መጽሐፍቶች አብረው ተወስነው በሲኖዶስ ተወስነው መጽሐፍ ቅዱስ ተብለዋል። መጽሐፍ ቅዱስ ተብለው ግን እዚህ ውስጥ ያልተካተቱ ናቸው። ስለዚህ ወደ 94 ምናምን ይመጣል መጽሐፉ ከዚህ ጋር። እነዛ ባይታተሙም 8ቱን ስንተዋቸው ደግሞ ይሄ 81 መጽሐፍ ቅዱስ ነው ይላሉ። 81ዱ መጽሐፍ ቅዱስ እንግዲህ ተጨማሪ መጽሐፍቶች ስላሉት ከ66ቱ ተጨማሪ መጽሐፍቶች አሉ።
ተጨማሪ የትሮፒካል መጽሐፍት ብሎ ያስቀምጠዋል።
አዎ አለ እዚህ ላይ አዎ ያስቀምጠዋል። ትሮፒካል ብሎ ተጨማሪ መጽሐፍ ይለዋል።
ሌላው ግን ይሄ 66ቱ ሙሉ በሙሉ ሀሳቡ ሳይቀየር ሳይለወጥ አለ እዚህ ላይ።
አዎ እና በጣም የሚገርምህ ይሄ ምንም አልተቀየጠም። ከተጨማሪው ቢወጣ ጥሩ መጽሐፍ ነው።
ተጨማሪው ግን ከዚህ ከዋናው
ያኛው አሁን ይማልዳል የሚለውን ይፈርዳል እያሉ ቀይረውታል።
የ2000 ዓመተ ምህረቱ
2000 ዓመተ ምህረቱ በአቡነ ጳውሎስ ጊዜ የነበረው ይሄ ግን ይፈርዳል አይልም፣ ይማልዳል ነው የሚለው። ይሄ በግሪኩ በምኑ በምኑ እያሉ ለማስተባበል ቢፈልጉም በፍጹም የማይገናኝ ነገር ነው። ያን መጽሐፍ እኔ አልጠቀመውም። ይሄ መጽሐፍ ግን አሁን አጥፍተውታል። ይሄ አቡነ ገበያ ላይ የለም።
ገበያ ላይ የለም አሁን ይሄ መጽሐፍ።
እኔ ሁሉም መጽሐፍቶች አሉኝ እንደምታየው። እንግዲህ የመጀመሪያው ይሄን መጽሐፍ አንሳልኝና ይሄ መጽሐፍ ማለት እዚህ ጋር ስትመለከተው ህዳጉ ላይ ሞዓ አንበሳ መቅድም፣ ሞዓ አንበሳ ይሄን ማየት እንችላለን በካሜራው። ይሄ መጽሐፍ ቅዱስ ቤተ ክህነቱ ውስጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋየ ቅድሳት ውስጥ አታገኘው።
የለም።
ይሄ 66 ነው የኢትዮጵያ ኦርቶዶክስ ይኸው።
ግን ያሳተመችው ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ነች።
አዎ አዎ። ይሄ መጽሐፍ ቅዱስ አሁን አጥፍተዋል። ለምን ነው የጠፋ ብትለኝ ይሄ መጽሐፍ ቅዱስ 66 መጽሐፍ ቅዱስ ስለሆነ ይሄ እስከ አቡነ እስከ ማን እስከ አፄ ኃይለ ሥላሴ ዘመነ መንግስት ድረስ 66 መጽሐፍ ቅዱስ ነው ያላት። በባለፈው ታስታውስ ከሆነ የመጀመሪያዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጴንጤ ነች ያልኩህ ለዚህ ነው።
አሁን
ለምን አትለኝም? ኧረ ልሂድልህ። ይሄ መጽሐፍ ቅዱስ ደግሞ አፈር ውስጥ ተቀብሮ የኖረ መጽሐፍ ነው። የሆኑ እናት ናቸው እና ድሮ ከኃይለ ሥላሴ ዘመነ መንግስት በፊት የነበረ መጽሐፍ ነው። ይሄ
እንትኑ ራሱ ይሄ ፊደሉ ጽሁፉ እንደዚህ እስኪ ጽሁፉን ስትገልጠው በጣም አዎ።
ይኸው ለየት ያለ ነው። በጣም ጥቃቅን ነው። በጣም የቆየ መጽሐፍ ነው።
ይሄም 66 ነው።
ይሄ 66 ነው። ይሄ ደግሞ ይሄ መጽሐፍ ጭራሹን በኢትዮጵያ ምድር ላይም የለም፣ አሁን የለም፣ አጥፍተውታል። የለም። ይሄን መጽሐፍ ያውቁት አይመስለኝም። ከነ ፍሬምናጦስ ጀምሮ የነበረ መጽሐፍ ነው። ይሄ መጽሐፍ ፈጽሞ አሁን ኢትዮጵያ ምድር ላይ አይገኝም። አቃጥለውት ሊሆን ይችላል፣ ወይም ጠላት ወሰደው ምን ብለው ሰበብ ሊያደርጉ ይችላሉ። እና እነዚህ መጽሐፍቶች አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሉ።
እንኳን እነሱ ይሄም ላይገኝ ይችላል።
ይሄ ከአባቴ ነው የተቀበልኩት። በአፄ ኃይለ ሥላሴ ዘመነ መንግስት የነበረ ነው። ብዙ ጊዜ ማድጋ የጠላ ማድጋ ላይ ይከድኑት ነበረ። ሌላው መጽሐፍ በክብር እየተቀመጠ ይሄ ዝም ብሎ እንደ ሻይ ይወድቅ ነበር እና ይሄን መጽሐፍ ከአባቴ የተቀበልኩትኝ በክብር አስቀመጥኩትኝ። ስለዚህ 66 መጽሐፍ ነው።
66ቱ መጽሐፍ
ይሄም 66 መጽሐፍ ነው። ከዛ ከአፄ ኃይለ ሥላሴ በኋላ በደርግ ጊዜ ደግሞ 1980 በመንግስቱ ኃይለ ማርያም ጊዜ የነበረ መጽሐፍ ቅዱስ ነው።
1980 ለመጀመሪያ ጊዜ 80 አሐዱ ተብሎ ተጨማሪ ትሮፒካል መጽሐፍቶች የተካተቱበት መጽሐፍ።
አዎ የታተመ 80 አሐዱ አዎ የስህተት ዋዜማዎች የገቡበት የተቀየጡበት መጽሐፍ ነው። እና እነዚህ መጽሐፍቶች አንድ ጊዜ አንድ በቤተክርስቲያኗ ውስጥ ያለ ሰው የሞዓ አንበሳ የሚለውን መጽሐፍ ቅዱስ ባገኘው 12,000 ብር ገዛው ነበር አለኝ። እና ይህ እሱ አይገኝም አልኩት እና እኔ ግን አስቀምጫቸዋለሁ። ይኸው እንግዲህ አስቀምጫቸዋለሁ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።
አሜን። እሺ
ይሄን ይመስላል።
እስኪ አሁን አንድ እስኪ ማለት በጣም እነዚህ የስህተት ትምህርቶች ሆነው ያገኘ ናቸው። በፍጹም እነዚህ መጽሐፍቶች ሲፈተሹ የክርስቶስን አዳኝነት የማይናገሩ፣ የኢየሱስ ክርስቶስን ጌትነት የማይናገሩ መጽሐፍቶች ናቸው። ኢየሱስ ክርስቶስን አዳኝነት የሚናገር መጽሐፍ ቅዱስም ሲናገር ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ቁጥር 15 ቅዱሳት መጽሐፍት ይላል ለትምህርት፣ ለጽድቅ፣ ልብን ለማቅናት፣ ለምክር ይጠቅማል ይላል።
አዎ አዎ
ቅዱሳት መጽሐፍት ሲል እነዚህ መጽሐፍቶች ይጨምራል ወይስ
በፍጹም ቅዱሳት መጽሐፍት እስትንፋሰ መለኮት ያለባቸው 66ቱ መጽሐፍ ቅዱስ ነው። እነዚህ ናቸው ብሉይ ኪዳንና አዲስ ኪዳን።
አዲስ ኪዳን የብሉይ ኪዳን 39 መጽሐፍቶችና የአዲስ ኪዳን 27 መጽሐፍቶችን ነው ቅዱሳት መጽሐፍት።
አዎ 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 ቅዱሳት መጽሐፍት
አሁን ግን ብዙ ሰው ቅዱሳት መጽሐፍት ሲል የተለያዩ እነ አርሴማን እነ ገድለ
እነዚህ ርኩሳት መጽሐፍቶች ናቸው።
አዎ፣ እነዛ መጽሐፍቶች
ምንም ይሄ የሚያደራጅ ለእውነት መሞት ካለብኝ እሞታለሁ እንጂ ይሄ ታምረ ማርያም፣ ይሄ ገድለ ክርስቶስ ሰምራ፣ ገድለ ጊዮርጊስ ምናምን ወዘተ የሚባል መጽሐፍ ቅዱስ ሊባል አይችልም። ቅዱስ ሊባል አይችልም። ምክንያቱም የረከሰ፣ ሰውን የሚያረክስ፣ ሰውን ወደ ጨለማ የሚያስገባ፣ ሰውን ወደ ጣዖት አምልኮ የሚመራ የድግምት የሟርት መጽሐፍ ነው። የክርስቶስ አዳኝነትን የወሰደ። ስለዚህ እነዚህ
ስለዚህ እነዚህ ቅዱሳት መጽሐፍቶች የምንላቸው እነዚህን የአዲስ ኪዳንና የብሉይ ኪዳን መጽሐፍቶችን ገድልን ሳይጨምር
እንዴት አንተ ስታስበው ማለት ነው ተአምረ ማርያም እኮ ከነቢያትና ከሐዋርያት መጽሐፍ ይበልጣል እያለ እንዴት ነው ቅዱሳት መጽሐፍት ሊባል የሚችለው? ይሄ ተአምረ ማርያም እኮ ከነቢያትና ከሐዋርያት መጽሐፍ ይበልጣል የሚል ነው።
ቅድም ያነሳሁትን ሀሳብ ላንብበው ብዬ ነውና በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 13 14 ጀምሮ ያለውን አንተ ግን ይልና በተማርክበትና በተረዳበት ነገር ጸንተህ ኑር ይላል። ከማን እንደተማርከው ታውቃለህና ከሕፃንነትም ጀምረህ ክርስቶስ ኢየሱስን በማመን ነው የሚለው። ክርስቶስ ኢየሱስን በማመን መዳን ጀምሮ እና ክርስቶስ ኢየሱስን በማመን ነው የሚለው።
ከመቼ ጀምሮ? ከሕፃንነት ኢየሱስ ጌታ።
ማርያምንም አይልም፣ ጊዮርጊስንም አይልም፣ አርሴማንም አይልም። ክርስቶስ ኢየሱስን በማመን መዳን የሚገኝበትን ይልና ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍትን አውቀሃል ይላል። የእግዚአብሔር ሰው ይልና ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ። አሁን ይሄ የእግዚአብሔር መንፈስ ያለበት መጽሐፍ የትኛው ነው?
የእግዚአብሔር መንፈስ ያለበት መጽሐፍ ቅዱስ።
የእግዚአብሔር መንፈስ ያለበት መጽሐፍ መጽሐፍ ቅዱስ እንጂ ሌሎች መጽሐፍቶች ሊሆኑ አይችሉም።
ያለበት መጽሐፍ። ይሄንም አኳየው ገጽ 205 እንደዚህ ወኩሉ ይድህን በጸውዖ ስምኪ፣ እንዲያውም ቁጥር 13 ላይ ወኩሉ ይድህን በጸውዖ ስምኪ በርትዕት ሃይማኖት ወናሁ ወሀብኩኪ ዘንተ ኩሎ ዐቢየ ጸጋ እስከ ለዓለም ዓለም።
አዎ።
በቀናች ሃይማኖት ሆኖ ስምሽን የጠራ ሁሉ ይድናል፣ እነሆ እስከ ዘላለም ድረስ ይህንን ቸርነት አደረግኩልሽ አላት ይላል። ማን? ጌታችን ኢየሱስ ክርስቶስ ይህንን ቸርነት ስምሽን የጠራ ሁሉ ይድናል ብዬ ይህንን ቸርነት አደረግኩልሽ ይላታል።
ከኔ በቀር ወደ አብ የሚመጣ የለም ያለው ጌታ ዞሮ ስለ ኢየሱስን።
ያለው ጌታ ውሸታም አረጉት እኮ ራሱ አዎ፣ አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ እውነት መንገድ ሕይወት ነኝ፣ ከኔ በቀር ወደ አብ የሚመጣ የለም። እንዲያውም እኔ ስፍራ ላዘጋጅላችሁ እሄዳለሁ ይላል። ቁጥር 1 ላይ የሚገርም ነው። ስለዚህ ይህንን እውነት ይሄ ውሸታም የሆነ መጽሐፍ ቅዱስ ቀምቶታል። ስለዚህ አሁን መድኃኒት ናት እሷ ትሰበካለች፣ እሷ አዳኝ ናት ብንል ኢየሱስ ክርስቶስን ጥለነዋል። ኢየሱስ ክርስቶስ ለማዳን አልመጣም። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ደሙን አላፈ። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉ ለሙሉ ይቺ ቤተክርስቲያን የኢየሱስ ክርስቶስን ፍጹም ሰውነት ክደዋለች። የኢየሱስ ክርስቶስን ፍጹም ሰውነት ለምን ካደችው ብለህ ብትጠይቀኝ ኢየሱስ ክርስቶስ እኮ በቀራንዮ መስቀል ላይ ተሰቅሎ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ወደ አባቱ ሲጮህ ተመልክተናል። የጮኸው በአምላክነቱ ነው፣ በፍጹም ሰውነቱ ነው፣ ስላመመው ነው። ለምን ተውከኝ አለ። ስለዚህ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለሚወጉት ሰዎች፣ ለሚገርፉት፣ ለጨከኑበት ሰዎች እኮ ምልጃን ያቀረበ ነው ወደ አብ። ስለዚህ ምልጃውን የምትክድ ከሆነ ሰውነቱን ክዳለች ማለት ነው ቤተክርስቲያኗ። የኢየሱስ ክርስቶስን ፍጹም ሰውነት ክደዋለች ማለት ነው። አይታል። ስለዚህ ይቺ ቤተክርስቲያን መናፍቅ ነች፣ መናፍቅ ነች። ኢየሱስ ክርስቶስ ደግሞ ፍጹም አምላክና ፍጹም ሰው ነው።
አዎ፣ ፍጹም ሰው ነው ስንል የኢየሱስ ክርስቶስን የሊቀ ካህንነት አገልግሎት መቀበላችን ነው። የምልጃውን ስራ፣ የአስታራቂነቱን ስራ መቀበላችን ነው።
የምልጃውን አገልግሎት
ፍጹም አምላክ ነው ስንል ኢየሱስ ፈራጅ እንደሆነ የምንገልጽበት ነው። አሁን ብዙ ጊዜ ምንድነው የሚባለው? ኢየሱስ ፈራጅ እንጂ አማላጅ አይደለም።
ወደ ማን ነው የሚያማልደው ይለዋል።
አዎ፣ ወደ ማን ነው የሚያማልደው ይላሉ። ግን መካከለኛ ነው።
አይደለም ለእኛ ይቅርና ለራሱ እኮ አሞት ጮኋል እኮ። ከሞት ሊያድነው ወደሚችለው ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርን ስለመፍራቱ ደግሞ ምን አለለት? ተሰማለት ይላል። አረ ክብር ለእግዚአብሔር። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ሆነ ሲባል የሰውን ግብር ሁሉ አድርጓል ከኃጢአት በስተቀር። ከኃጢአት በስተቀር እንደ ሰው በልቷል፣ እንደ ሰው ተጠምቷል፣ እንደ ሰው ተርቧል፣ እንደ ሰው ተመላልሷል፣ እንደ ሰው አዝኖ አልቅሷል። ስለዚህ ፍጹም ሰው ማለት እኮ እንደኛ ሰው ሆኗል ማለታችን ነው አይደል እንዴ? ስለዚህ ደግሞ ሰው የሆነው በማርያም ፈቃድ አይደለም፣ በእግዚአብሔር ፈቃድ ነው። በፈቃደ አቡሁ ወረደ ሀበ ማርያም ታንገደ። በፈቃደ አቡሁ ወረደ፣ በአባቱ ፈቃድ ከሰማየ ሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ። ይኸውልህ በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ውዳሴ ማርያም ወኩሉ ፍጥረት ተፈስሐ በምጽአትከ እስመ አድኃንኮ ለአዳም እምስሕተት። አዳምን ከስህተት ያዳንከው ስለ ሰው ልጆች ፍቅር ብለህ ወደ ዓለም በመምጣትህ ነው። ወደ ዓለም በመምጣትህም ደግሞ ፍጥረት ሁሉ ደስ ተሰኝቷል። አዎ ፍጥረት በኃጢአት በሽታ ታስሮ ነበረ፣ ታሞ ነበረ። ስለዚህ በቀራንዮ መስቀል ላይ ባፈሰሰው ደም ነው ሰዎች የታከሙት፣ ሰዎች ነፃ ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሏቸዋል። ስለዚህ ኢየሱስ ክርስቶስ ሲመጣ ግን ያ ጉድለት ያ በሽታ ለአንዴና ለመጨረሻ ጊዜ በቀራንዮ መስቀል ላይ ነው የተደመሰሰ። አየው ወገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አድርጓል ይላል። ጥልን በመስቀሉ ገድሎ አይደለም የሚለው?
አዎ
ጥልን በመስቀሉ ገድሎ እኛን አስታረቀን። ክብር ለስሙ ይሁን።
አሜን።
ስለዚህ ማንም እኮ አንድ ጅራፍ አልተገረፈም። ማርያም እኮ መስቀሉ ስር ነበረች። ኢየሱስ ሲገረፍ እስቲ ልጄ እኔ ልተካልህ ብላ አንድ ጅራፍ አልተገረፈችም። ኢየሱስ ክርስቶስ ሲወጋ ነበረች፣ መስቀሉ ስር ነበረች። ስለዚህ ልጄ በቃ አንተ ኑር እኔ ልሙት ብላ መስቀሉ ላይ አልተቸነከረችም፣ አልሞተችልንም። ይህ ተረት ተረት ምንድን ነው? ከዚህ ተረት ህይወት ሰዎች ነፃ መውጣት አለባቸው። ለምን ነው ኢየሱስ የመጣው? ኢየሱስ ለምን ነው የመጣው? ኃጢአት እኮ ዓለምን ገዝቶ የነበረበት ዘመን ነው። በኃጢአት በሽታ ሰዎች ሞተው የነበረበት ዘመን ነው። ስለዚህ እግዚአብሔር በሰዎች በኩል የሚያደርገው አገልግሎትና በሰዎች በኩል የሚያደርገው ጊዜያዊ የስርየት ኃጢአት ሰዎችን ነፃ ሊያወጣ ስላልቻለ እርሱ ራሱ አንድያ ልጁን አሳልፎ ለሰው ልጆች በደልና ኃጢአት ሰጠ። ስለዚህ ኢየሱስ የመጣው የዓለሙን ሁሉ ኃጢአት ሊሽር ነው። የዓለሙን ሁሉ ኃጢአት በቀራንዮ መስቀል ላይ ሊሸከም ነው። አንተ የማትችለውን፣ አበበ ከበደ የማይችለውን ያንን ኃጢአት ነው፣ ያንን በደል።
አሜን።
እንዲያውም እኮ ራሱ ኃጢአት ሆኖ በደል ሆኖ ይላል። ስለ በደላችን ደቀቀ ይላል የኢሳይያስ መጽሐፍ ላይ።
ኢሳይያስ
ስለ በደላችን እዛ ላይ እኮ መስቀሉን ነው የሚናገረው። የሚገርም ነገር ኢሳይያስ
53 ላይ
53 ላይ
ማንበብ እንችላለን እሱን ክፍልና
እስቲ አንብበው እስቲ። እሱ እዛ ላይ መስቀል ነው። አሁን እነሱ የሚሸከሙት የሚባርኩበት መስቀል አይደለም። መስቀል መከራ ነው፣ በደም የተጨማለቀ፣ አዎ በደም የተነከረ መከራ መስቀል፣ ላብ ያለበት፣ አዎ መውደቅ መነሳት ያለበት እሱን ነው የሚናገረው ኢሳይያስ።
እንደዚህ ብሎ ይናገራል። በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክሟል።
ደዌያችንን ደዌ ምንድን ነው? ደዌ የታመመ ከሚለው የግስ ቃል የወጣ ሲሆን ደዌ ማለት ህመም ነው። የኃጢአት ህመም ነው። የኃጢአት በሽታ ነው። ያንን ምን አለ? ታመመ። እሺ
ሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ መተላለፋችን
ምን ስለ ማለታችን ስለ መተላለፋችን ምን አለ? ቆሰለ። አንተ ስለተላለፍክ፣ አዎ አዳም ስለተላለፈ፣ በአዳም በኩል ዘላለም ስለተላለፈ፣ በአዳም በኩል የመጣው ኃጢአት አበበንም ከበደንም እንዲወድቅ ስላደረገው ስለዚህ እሱ ቆሰለ። ስለዚህ እሱ ቆስሎልኛል፣ እሱ ታሞልኛል፣ ስለዚህ እሱ ታሞ እኔን አክሞኛል፣ ነፃ አውጥቶኛል ብለን እርሱን አምነን የዘላለምን ሕይወት አግኝተናል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ
አሜን አሜን። ስለ በደላችን ደቀቀ፣ የደህንነታችንንም ተግሳጽ በእርሱ ላይ ነበረ።
ነው።
በእርሱም ቁስል እኛ ተፈወስን።
በእርሱ
እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ።
አየኸው፣
የሁላችንን በደል
ይኸውልህ የሁላችንን በደል በእርሱ ላይ አኖረው።
አኖረ።
ይሄ የእግዚአብሔር ፈቃድ ነው። ሰዎች የማርያም ፈቃድ ነው የሚሉ ሰዎች ማርያም ወልደዋለች ፈጥረዋለች የሚሉ አሉ እኮ አሉ። ማርያም መጀመሪያ እግዚአብሔር ፈጠራት፣ ኋላ ደግሞ እሷ ፈጠረች የሚሉ አሉ።
ፈጠረችው።
እና ስለዚህ የሁላችንን በደል በእርሱ ላይ ያኖረው እግዚአብሔር ፈቅዶ ነው፣ እግዚአብሔር ወዶ ነው፣ በእግዚአብሔር ፈቃድ ነው ይህ ሆነ። ሰዎች በዚህ በክርስቶስ ኢየሱስ ደም ነው፣ በክርስቶስ ኢየሱስ መስዋዕትነት ላይ ነው ነፃ የወጡት። ስለዚህ አሁን የሚያዋጣው በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወዷል በነፃ ብሎ እጅን ከፍ አድርጎ ታምረ ማርያምን አምዘግዝጎ ጥሎ ወይ አቃጥሎ ክርስቶስ ኢየሱስ አዳኝ ነው ብሎ በራሱ አንደበት መመስከር አለበት፣ መናገር አለበት። ሕይወት ይሄ ነው።
እንግዲህ እነዚህ መጽሐፍቶች ስንፈትሻቸው ስለ ድነት የሚያወሩልን ሳይሆን እኛን ከእውነተኛው የድነት መንገድ ወደኋላ የሚመልሱን ሆነው ነው ያገኘናቸው ማለት ነው። በትክክል ስለ ክርስቶስ አዳኝነት የሚናገረው መጽሐፍ ይቺ ትንሿ መጽሐፍ፣ አሁን ስንክሳሩን ስናይ ነበር፣ ታምረ ማርያሙን ስናይ ነበር፣ የተለያዩ ገድላቶችን ስናይ ነበር። ይቺ መጽሐፍ በሳይዟ የሚሆን በመጠኗ አነስ ያለች ነገር ግን ሕይወት የሚገኝባት መጽሐፍ ይሄ መጽሐፍ ቅዱስ እንደሆነ ስለ ድነት የሚያወራው፣ የኃጢአት ስርየት የሚያወራው፣ ስለ ክርስቶስ ኢየሱስ አዳኝነት፣ ስለ መስቀሉ ስራ የሚያወራው ይሄ መጽሐፍ ብቻ ነው።
Yes.
ሌሎች መጽሐፍቶች በዚህ መጽሐፍ ሲፈተሹ ዜሮ ገብተዋል ማለት ነው። ውድ ተመልካቾቻችን እንግዲህ እነዚህን መጽሐፍቶች በመጽሐፍ ቅዱስ ወደፊትም እያንዳንዳቸውን መጽሐፍቶች እያነሳን እንፈትሻለን። ይህንን ስንፈትሽ ግን የሃይማኖት ጥላቻ አይደለም፣ ሌላውን ሃይማኖት የማጥላላት ጉዳይ አይደለም። ነገር ግን ትውልድ ሁሉ በጨለማ ውስጥ አለ። በእነዚህ ትምህርቶች፣ በሐሰት ትምህርቶች ተይዟል። የብዙ ሰዎች አእምሮ በእንደዚህ አይነት ትምህርቶች ብቻ የተያዘ ስለሆነ ሁላችንም መጽሐፍ ቅዱሳችንን እንድናነሳ ያደርገናል። አሁን ይህ መጽሐፍ የእግዚአብሔርን ጨካኝነት፣ የእግዚአብሔርን ቀሳፊነት ያሳየንና በቃ መሐሪማ ገብረ መንፈስ ቅዱስ ነው ብሎ ቁጭ ያደርግልናል ማለት ነው።
ስለዚህ ትውልዱ ምን እንዲያደርግ አድርገውታል? የገብረ መንፈስ ቅዱስን ዝክር እየዘከረ፣ የተክለ ሃይማኖትን ዝክር እየዘከረ፣ የአርሴማን ዝክር እየዘከረ መታሰቢያቸውን እያደረገ እንዲኖር እግዚአብሔር ቀሳፊ እንደሆነ እንዲያውቅ እንዲያምን እንደማይጸድቅ በዛ መንገድ ሄዶ ህዝቡ ተረድቷል። በዚህ ምክንያት ሰዎቹ ባዕድ አማልክትን እንዲያመልኩ ተደርገዋል። በጣም ነው የሚያሳዝነው ትውልዱ፣ በጣም የዋህ ህዝብ በጣም ነው የሚያሳዝነው።
የሚገርም ነው። እንግዲህ ይሄ አቡነ ገድለ አቡነ ገብረ መንፈስ ቅዱስ የሚለው መጽሐፍ በቤተ ክርስቲያኒቱ ውስጥ ትልቅ የስህተት ትምህርት ሆኖ ነገር ግን ብዙ ሰዎች ይህንን ገድል እያስነበቡ እያነበቡ እንዲሁም ደግሞ እዚህ ገድል ላይ ያለውን መልእክት እየሰሙ ዝክር እየዘከሩ ብቻ እየኖሩ እንጸድቃለን ብለው እያሰቡን ያሉ ማለት ነው።
Yes.
ስለዚህ ይህ መጽሐፍ ገዳይ መጽሐፍ ነው ማለት እንችላለን።
አዎ
ይህ መጽሐፍ የዘላለም ፍርድን በእኛ ሕይወት ላይ የሚያመጣ ነው ብለን መናገር እንችላለን።
እውነት ነው።
ለዘላለም ሕይወት የሚሆን ለዘላለም ሕይወት ለዘላለም መንግስት የሚሆን ምንም አይነት መጽሐፍ እስካሁን ከነገርከኝ አላየሁም። ምናልባት ሌላ እንደው ስለ ጌታ እንኳን የሚያወራ ነገር ትንሽ አለው?
የለው በፍጹም አታገኝም።
በፍጹም የለውም። ግን በቤተ ክርስቲያኒቱ ውስጥ ዋና መጽሐፍ ነው።
ይሄ እንዴ የገብረ መንፈስ ቅዱስ ማለት እኮ መብረቅ እንኳን ኢትዮጵያ ውስጥ እንዳይወርድ ጥቃት እንዳይፈጽም እኮ ቃል ኪዳን የተቀበለ እኮ ነው።
አዎ።
በተለይ ጎጃምና ጎንደር ላይ መብረቅ እንዳያወርድ እኮ ቃል ኪዳን ተቀብሏል። ስለዚህ ይሄ በጣም
እና አሁን ጎጃምና ጎንደር ላይ መብረቅ አይወርድም?
ያው እንግዲህ መብረቅ ከወረደና ሰው ከገደለ አቡነ ገብረ መንፈስ ቅዱስን ስላላከበራችሁ ነው የሚባለው።
ይሄ በጣም አደገኛ እኮ ነው።
እና ይሄ ምንኩስና የሚባለው
ግን ለምንድን ነው ለጎጃምና ለጎንደር ያደላው እሱ?
እንግዲህ እዛ ላይ እንትኑ ጅኒው በጣም ኮንዶሚኒየም የሰራ ይመስለኛል። እዛ ጎጃምና ጎንደር ላይ ዛሬም እዛ ያለው ሰይጣን በጣም ከባድ ነው። በነገራችን ላይ አዲስ አበባንም ኦሮሚያንም ደቡብንም አስሮ እንዲህ የያዘ የሰሜን እንትን ነው ሰይጣን ነው። ስለዚህ እዛ ምድር ላይ አሁን ኢየሱስ ጌታ ነው ማለት አትችልም፣ ወይም ጴንጤ ነኝ ብለህ ማውራት አትችልም።
ገብቷል። ስለዚህ ኮንዶሚኒየም የሰራው እዚያ ነው ማለት ነው። ከጎጃም ይዘህ ጎንደር፣ ትግራይ እያለ ወደ ማነው ወደ አስመራ ይሻገራል። እና ጂኒው በጣም ከባድ ነው። ወደዛ ያለው ጂኒ ወንጌል ስላልተሰበከ ግን አሁን እንሰብካለን። በኃይልና በስልጣን እንሰብካለን። እሺ ሩሩ ብለን ለምነን ሳይሆን በኃይልና በስልጣን። ስለዚህ ምንኩስና የሚባለውን በአጠቃላይ ስህተት እንደሆነ ከመጽሐፍ ቅዱስ አንጻር ሰዎች ተመልክተው ወደ እግዚአብሔር ቃል ዘወር እንዲሉ ነው እኔ ጥሪዬን የማስተላልፈው።
መልካም እንግዲህ ነቢይ፣ ለዛሬ በዚህ ሀሳባችን ወደ መጠቅለል እንሄዳለን። በሌላ ፕሮግራም ደግሞ ሌሎችን ዝግጅቶች ይዘን እንቀርባለን። እስኪ እንግዲህ የማጠቃለያ ሀሳብ ካለ የማጠቃለያ ሀሳብና እንዲሁም ደግሞ መልእክትም ካለ የመጨረሻ መልእክት ታስተላልፍልናለህ።
እሺ፣ አመሰግናለሁኝ። እንግዲህ የመጨረሻ መልእክት ላስተላልፍ የምፈልገው በዚህ ጽዮን ቲቪ ኢትዮጵያ የእውነት አምድ በተሰኘ ፕሮግራማችን ላይ ይሄንን ፕሮግራም የምትከታተሉ ወንድሞችና እህቶች፣ በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች ይሄንን ፕሮግራም share፣ like፣ subscribe በማድረግ እንድትተባበሩ ነው። ይሄ ፕሮግራም የሚቀጥለው እናንተ support ስታደርጉን ነው እና ይሄንን ፕሮግራም subscribe እና share በማድረግ ከተባበራችሁ ፕሮግራማችን እንዲቀጥል ይረዳናል ማለት ነው። ከዚህ ያለፈ እንግዲህ ብዙ የአዋልድ መጽሐፍቶችን ውሸት በመጽሐፍ ቅዱስ እውነት እያጋለጥን ወደፊትም እንቀጥላለን። ትውልድ ነፃ ይወጣል። ሰሜንን በአጠቃላይ በወንጌል እውነት እንወርሳለን። እግዚአብሔር በዚህ ላይ አስታጥቆናል። መዳንም በሌላ በማንም የለም። ወአልቦ ካልእ ሕይወት ወአልቦ ካልእ ስም በታሕተ ሰማይ ዘይትወሃብ ለወልደ እጓለ እመሕያው። መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች ሁሉ የተሰጠ ስም ሌላ የለም ይላል መጽሐፍ ቅዱሳችን በግብረ ሐዋርያት መጽሐፍ ምዕራፍ 4 ቁጥር 12 ላይ የምናገኘው። ስለዚህ ወገኖቼ ሆይ ይሄ የምናስተባብለው ነገር አይደለም። ስለ እውነት እውነቱን ተናግረን መሞት ካለብን እንሞታለን እንጂ መሰዋት ካለብን እንሰዋለን እንጂ ይሄ ዝም ብለን እሽሩሩ ብለን ከሌ ይወደኛል ከሌ ይጠላኛል ብለን የምንኖረው ሕይወት የለም። ምክንያቱም እኛ የተጠራ ነው ለእውነት ስለሆነ፣ ስለዚህ ለእውነት የተጠራ ትውልድ እውነቱን ተናግሮ ዋጋ ሊከፍል ይችላል።
መልካም እንግዲህ ተመልካቾቻችን ይህንን በድፍረት የምንናገረው ደጋግሜም እንዳልኩት ደጋግሜም እንዳወራሁት የማንንም ሃይማኖት የማንቋሸሽ የማጥላላት ስራ አይደለም። ነገር ግን ትውልዱ በጨለማ ውስጥ ስላለ ትውልዱ ከጨለማ እንዲወጣ እውነትን ሕይወትን እንዲይዝ ከክርስቶስ ጋር እንዲጣበቅ የዘላለም መንግስት ወራሽ እንዲሆን ስለምንፈልግ ብቻና ብቻ ነው። ይህንን እንድታውቁልን እንፈልጋለን። ደግሞ ይሄ ስህተት ነው የምትሉ፣ የምታነሱት ሀሳብ ልክ አይደለም የምትሉ፣ በወንጌላውያን አማኞችም ውስጥ ያላችሁ ሰዎች ብትሆኑ፣ በኦርቶዶክስ ቤተክርስቲያን እንዲሁም ደግሞ በሌሎች ቤተ እምነት ውስጥ ያላችሁ ሰዎች ከኛ ጋራ መወያየት ትችላላችሁ። በራችን ክፍት ነው። እንወያይ፣ እውነቱን እንናገር፣ ውሸቱን ግን እንጣል። ዘመኑ አልቋል። ወንጌልን አምነን ክርስቶስን አምነን የዘላለም ሕይወት ወራሾች እንሁን። እንግዲህ የተወደዳችሁ አድማጮቻችንና ተከታታዮቻችን የነበረን ጊዜ ይህን ይመስላል። እናንተ ደግሞ አገልግሎታችንን like፣ share፣ subscribe እያደረጋችሁ ለብዙዎች እንዲደርስ አድርጉልን። በዛውም ደግሞ አገልግሎታችንን ደግፉ። ስለምትደግፉን፣ like፣ share ስለምታደርጉ፣ subscribe ስለምታደርጉ በጣም እናመሰግናለን። ስለነበረን ጊዜ እግዚአብሔር እናመሰግናለን። እናንተም ደግሞ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር አምላክ ይባርካችሁ። በሌላ ፕሮግራም እስከምንገናኝ ደህና ሁኑ። ተባረኩልን።
ሻሎም።
ሻሎም።